Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ስለ ገድ እያወራ ነበረ ትናንትና፣ ዛሬ እንቀጥላለን بإذن الله تبارك وتعالى። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا عدوى ولا طيرة ولا هامة ولا صفر. أخرجاه. وزاد مسلم: ولا نوء ولا غول. ولهما عن أنس قال: قال رسول الله صلى الله عليه وسلم: لا عدوى ولا طيرة ويعجبني الفأل. قالوا: وما الفأل؟ قال: الكلمة الطيبة. ولأبي داود بسند صحيح عن عروة بن عامر قال: ذكرت الطيرة عند رسول الله صلى الله عليه وسلم فقال: أحسنها الفأل ولا ترد مسلما، فإذا رأى أحدكم ما يكره فليقل: اللهم لا يأتي بالحسنات إلا أنت ولا يدفع السيئات إلا أنت ولا حول ولا قوة إلا بك. وعن ابن مسعود مرفوعا: الطيرة شرك، الطيرة شرك، وما منا إلا ولكن الله يذهب بالتوكل. رواه أبو داود والترمذي وصححه وجعل آخره من قول ابن مسعود. ولأحمد من حديث ابن عمرو: من ردته الطيرة عن حاجته فقد أشرك. قالوا: فما كفارة ذلك؟ قال: أن تقولوا: اللهم لا خير إلا خيرك ولا طير إلا طيرك ولا إله غيرك. وله من حديث الفضل بن عباس رضي الله عنهما: إنما الطيرة ما أمضاك أو ردك. طيب، وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا عدوى ولا طيرة ولا هامة ولا صفر. أخرجه. زاد مسلم: ولا نوء ولا غول. لا عدوى ማለት ነቢያችን ዓለይሂ ሰላም በአቡ ሁረይራ ሐዲስ፣ እዚህ ላይ ቡኻሪና ሙስሊም የዘገቡት ሐዲስ ነው። العدوى اسم من الإعداء وهو مجاوزة العلة من صاحبها إلى غيره። አንድ በሽታ ከአንድ ሰው ወደ ሌላ መተላለፍ ነው አድዋ የሚባለው ማለት ነው። والمنفي ما كان يعتقده أهل الجاهلية أن العلة تسري بطبعها لا بقدر الله። እና እዚህ ላይ በሽታ አድዋ ማለት እንደ ጥንቱ ማለት ነው። العدوى هو انتقال المرض من شخص إلى شخص፣ አንድ በሽታ ከአንድ ሰው ወደ አንድ ሰው መተላለፍ ወይም ደግሞ ከአንድ ከብት ወደ አንድ ከብት መተላለፉ ወይም ደግሞ ከአንድ ቦታ ወደ አንድ ቦታ መተላለፉ ነው። ስለዚህ በሽታ ይተላለፋል ከቦታ ወደ ቦታ፣ ከበሽተኛም ወደ ጤነኛ ሰው ሊተላለፍ ይችላል። ይሄ የታወቀ ነገር ነው። እሺ፣ ለምንድን ነው ነቢያችን ዓለይሂ ሰላቱ ወሰላም باب ما جاء في التطير፣ باب نعم، باب ما جاء في التطير 28ኛ ክፍል ማለት ነው። طيب፣ እና ነቢያችን ዓለይሂ ሰላቱ ወሰላም ይሄ ከሆነ ማለት ነው በሽታ የሚተላለፍ ከሆነ ከአንድ ቦታ ወደ አንድ ቦታ፣ ከአንድ ከብት ወደ አንድ ከብት፣ ከበሽተኛ ወደ የሚተላለፍ ከሆነ ላ አድዋ ማለት ጭራሽ የለም፣ በሽታ የሚባል ነገር የለም ማለታቸው ነው ወይስ ምን ማለታቸው ነው የተፈለገው? ወይስ በሽታ አይተላለፍም ከሰው ወደ አንድ ሰው ማለታቸው ነው? እዚህ ላይ ነቢያችን ዓለይሂ ሰላቱ ወሰላም ላ አድዋ ብለው የተናገሩት ነቢያችን ዓለይሂ ሰላም እዚህ ላይ አለዚ ካነ ያዕተቂዱሃ አህሉል ጃሂልያ፣ የጃሂልያ ሰዎች ኢዕቲቃድ ያላቸው ነበረ من أن المرض يتعدى بنفسه بدون تقدير الله سبحانه وتعالى፣ አላህ ስብሓነሁ ወተዓላ ሳይወስን ራሱ በሽታው ራሱ ነው ከአንድ ሰው ወደ አንድ ሰው የሚተላለፈው። ያኒ በሽታ ራሱ እንደፈለገ ራሱን ሰው የሚያደርግ ነው እንጂ የሚሉት እንጂ አላህ ስብሓነሁ ወተዓላ አይደለም አንድ ሰውን ማለት ነው የሚያደርስበት። ይሄ ደግሞ ነቢያችን አሰሳም ጭራሽ የለም። ማንኛውም እኔ ለምሳሌ ጉንፋን ይዞን ከሆነ አንድ ሰው አጠገቤ ስለተቀመጠ ጉንፋን አይዘውም። ያን ጉንፋን ራሱ በሽታ ማለት ነው ቁድራ የለውም። ያ በሽታ ራሱ ችሎታ የለውም ወደ አንድ ሰው መተላለፍ አላህ ስብሓነሁ ወተዓላ ወስኖ ካልሆነ በስተቀር ማለት ነው። ወላኪን እነዛ ጃሂልያዎች ምን ያስባሉ? በሽታ ራሱ ምንድነው ችሎታ አለው። በሽታ ራሱ ልክ ማለት ነው ሁሉ ነገር ማድረግ እንደሚችል ልክ ማለት ነው ለሱ ማለት ነው ሁሉ ነገር ተሰጠው ማለት ነው። ይሄ ነው ነቢያችን ዓለይሂ ሰላም ያሉት ማለት ነው። ያኒ አህሉል ጃህልያ ምንድን ነበረ? አነ አልመረደ የተዓዳ ቢነፍሲህ፣ በራሱ የሚተላለፈው ቢዱኒ ተቅዲር ላህ ዐዘ ወጀል፣ አላህ ሳይወስን፣ አላህ ሱብሓነሁ ወተዓላ ሳይወስንና ሳይፈርድበት አላህ ሱብሓነሁ ወተዓላ ከመሬት ተነስቶ ያ በሽታ ይጎዳዋል። ወላኪን እኛ አሁን ለምሳሌ እኔ ጉንፋን ካለኝ ወደ አንድ ሰው የሚተላለፈው አላህ ሱብሓነሁ ወተዓላ ያ ሰውዬ ጉንፋን ይያዘው ወይም ደግሞ በጉንፋን ይታመም ብሎ ካልቀደረበት እኔ ብቻ ስለያዘኝ ወደ አንድ ሰው አይተላለፍም ማለት ነው። እኔ ጨጓራ ስለያዘኝ ማለት ነው ያን ሰውዬ ጨጓራ ይዞ ማለት ነው። እኔ የኩላሊት ህመም ስላለኝ ሌላው ደግሞ ኩላሊት ህመም አይታመምም። ወላኪን አላህ ሱብሓነሁ ወተዓላ ቀድሮበት ከሆነ ከአንድ ሰው ልክ ማለት ነው አንድ ሰው ላይ የደረሰው በሽታ ወደ አንድ ሰው ሊተላለፍ ይችላል። ይሄ ነው ነቢያችን ሰለም ላ ዐድዋ ያሉት ማለት ነው። መሰለን ኮሮና ያለው ሰው ምን ይላሉ? አሁን ሰዎች እንሸፈናለን፣ ምንድነው ይሄን ማለት ነው ከማ ምናምን ልበስ ምናምን ይሉሃል። ከዛ በኋላ ለምንድን የምትለብሰው? ለመጠንቀቅ ያህል ነው። ወላኪን አላህ ሱብሓነሁ ወተዓላ ወስኖ ከሆነ የፈለገ ሙሽ ይሄ ከማ ምቅርና ኢንሻአላህ እዚህ ማለት ነው አንተ ይሄ ማለት ነው ኬሻ አምጥተህ ማለት ነው ፊት ላይ ብታለብሰው ማለት ነው ከበሽታ ምንድነው ማምለጥ አትችልም። አላህ ሱብሓነሁ ተጽፎበት ከሆነ ማለት ነው። አይነማ ተኩኑ ዩድሪኩም ልመውት ወለው ኩንቱም ፊ ቡሩጅ ሙሸየዳ። ከአላህ ሱብሓነሁ ወተዓላ ውሳኔ ማንም ማምለጥ አይችልም ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም እዚህ ሐዲስ ላይ ላ ዐድዋ ማለታቸው ራሱ በሽታ በራሱ ችሎታ ከአንድ ሰው ወደ አንድ ሰው መተላለፍ አይችልም። አላህ ሱብሓነሁ ወተዓላ ግን ወስኖበት ከሆነ ማንኛውም ነገር ማለት ነው ሊሆን ይችላል። ጃሂልያዎች የጃሂልያ ጊዜ ማለት ነው እነሱ የሚያስቡት ማን በሽታው ራሱ በቃ ማለት ነው ኃይል አለው፣ አላህ ሱብሓነሁ ወተዓላ ባይወስንም በራሱ በመተላለፍ ብሎ ይሄ ነው ኢዕቲቃዳቸው። ነቢያችን ሳሰም ደግሞ ላ ዐድዋ አሉ። አላህ ሱብሓነሁ ወተዓላ ሳይወስን ወደ አንድ ሰው ከአንድ ሰው በሽታ ወደ አንድ ሰው አይተላለፍም አሉ ነቢያችን ዓለይሂ ሰላቱ ወሰላም ማለት ነው። ፈልዐድዋ ወሂየ ኢንቲቃሉ ልመረድ ሚን መሐልን ኢላ መሐልን ቢሰበቢ ቁርቢ ሰሒሕ ሚን አልመሪድ ወልሙቀዲር ለሃ ሁወ አላሁ ተዓላ። ይሄ ነው ማለት ነው። አንድ በሽታ ከአንድ ቦታ ወደ አንድ ቦታ ይሄ ጤናማ የሆነ ሰው ማለት ነው ወደ በሽተኛ ከቀረበ አላህ ሱብሓነሁ ወተዓላ ወስኖበትና ቀድሮበት ከሆነ ይደርስበታል። ያለበለዛ ማንኛውም በሽታ ከመሬት ተነስቶ ወደ አንድ ሰው አይተላለፍም ኢላ ቢተቅዲሪላህ ዐዘ ወጀል። ለምን ሁሉ ነገር አላህ ሱብሓነሁ ወተዓላ ጋር ተጽፈዋል። ማ አሳባ ሚን ሙሲበትን ፊል አርድ ወላ ፊ አንፉሲኩም ኢላ ፊ ኪታቢ ሚን ቀብሊ አን ነብረአሃ ኢነ ዛሊከ ዐለላህ የሲር። እና አላህ ሱብሓነሁ ወተዓላ ሁሉ ነገር ወስኖ ሁሉ ነገር ጽፎ አስቀምጧል ማለት ነው። ፈቀድ የቅሩቡ ሰሒሑ ሚን አልመሪድ ወላ ዩሲቡ ሸይ። ድንገት አንድ ጤነኛ የሆነ ሰው ሂዶ በሽተኛ ከተቀምጦ ምንም ነገር አይሆንም ማለት ነው። ስለዚህ ሰው ማለት ነው ለፍራቻ እጅ መስጠት የለበትም። አንድ ሰው ተወኩል አድርጎ ማለት ነው ተወኩል የሚያደርገው ሰበቡን ያድርስ። ሰው ራሱ ማለት ነው ዛሬ ከማም ለብሶ ጓንት ለብሶ ራሱ እንደዚህ ይንቀጣቀጣል ማለት ነው። ለምን ያ በሽታ መጥቶ ይገባብኛል ብሎ ማለት ነው። አንተ የሆነ አንተ አሁን ከአንተ የተፈለገውን ሰበብ አድርሰሃል። ወመን የተወከል ዐለላህ ፈሁወ ሐስቡ ማለት አላህ ሱብሓነሁ ወተዓላ ላይ የተመካ ሰው አላህ ሱብሓነሁ ወተዓላ ለሱ በቂ ነው። ተወኩል ዝም ብሎ እንደዚህ ነው አይደለም። ተወኩል ሰበቡን በማድረስ ምክንያቱን አድርሰናል፣ ከኛ የሚፈለገው ነገር ማለት ነው። የቀረውን ደግሞ አላህ ሱብሓነሁ ወተዓላ ነው የሚሞላው። ጭንቅ አያስፈልግም፣ ያዙ ልቀቁኝ አያስፈልግም ማለት ነው። ስለዚህ አንድ ሰው በሽተኛ ጋር ስለተቀመጠ ብቻ በሽታ አይዘውም፣ አላህ ሱብሓነሁ ወተዓላ ቀድሮበት ካልሆነ በስተቀር ማለት ነው። ወቀድ የቅሩቡ ወዩሳብ፣ ድንገት ደግሞ አንድ ጤነኛ ሰው ሄዶ በሽተኛ ቁጭ ብሎ ሊደርስበት ይችላል በሽታ አላህ ሱብሓነሁ ወተዓላ ጽፎበት ስለሆነ ማለት ነው። ወሰበቡ አነ ሀዛ ራጂዑን ኢለላህ፣ ይሄ ነገሩ ሁሉ ወደ አላህ ሱብሓነሁ ወተዓላ መላሽ ነው። ኢንሻአ ሱብሓነሁ ወተዓላ ኢንተቀለ ሀዛ አልመረድ፣ አላህ ሱብሓነሁ ወተዓላ አሽቶበት ከሆነ ይህ በሽታ ከአንድ ሰው ወደ አንድ ሰው ይተላለፋል። ወኢንሻአ ለም የንተቂል፣ አላህ ሱብሓነሁ ወተዓላ ደግሞ ካልፈለገ አይተላለፍም። ፈሙጀረዱ ሙቃረበት ልመሪድ አው ልቁዱሚ ዐላ ልመሐል ልመውቡኢ ሀዛ ሰበብ፣ አማ ተአሱር ፈሁወ ቢየዲላህ። ስለዚህ አንድ ሰው ማለት ነው አንድ በሽተኛ መጥቶ አንድ ማለት ነው ከአንድ ቦታ መጥቶ አንድ መሰለን በኮሮና የተያዘ፣ በአንድ በሽታ የተያዘ ጉንፋን አለው ወይም ደግሞ የተለያየ በሽታዎች ማለት ነው ተላላፊ የሆኑ በሽታዎች ማለት ነው እነዛ በሽታዎች መጥቶ ስለቀረበ ያ ሰውዬ አይደለም፣ መቅረቡ ሰበብ ሊሆን ይችላል ማለት ነው። አንድ ሰው ማለት ነው ወደ አንድ ሰው በሽታ ለማስተላለፍ። ላኪን ራሱ በሽታ ኃይል የለውም ወይም ደግሞ ችሎታ የለውም ከአንድ ሰው ተነስቶ ወደ አንድ ሰው ለመተላለፍ አላህ ሱብሓነሁ ወተዓላ ጽፎ ካልሆነ በስተቀር ማለት ነው። التأثر بيد الله عز وجل، فقد يدخل الإنسان في الأرض الموبوءة ولا يصاب። በሽታ የሰፈረበት አገር ውስጥ ገብቶ አንድ ሰው ማለት ነው ምንም ነገር ሳይነካ ሊወጣ ይችላል። ለምን? አላህ ሱብሓነሁ ወተዓላ አልጻፈበትም። وقد يورد الممرض على المصح ولا يصاب። እና አንድ በሽተኛ ማለት ነው ወደ ጤነኛ ሰው ያመጡና ምንም ነገር አይደርስበትም። قد ينام المريض بجانب الصحيح ولا يصاب። አንድ በሽተኛ መጥቶ አንድ ማለት ነው ጤና የሆነ ሰው ጋር ይተኛል፣ አንድ ፍራሽ ላይ አጠገቡ ይተኛል ማለት ነው። ምንም ነገር አይሆንም። وقد يصاب፣ ድንገት ደግሞ ሊደርስበትም ይችላል። فما وجه التفريق بين الحالتين? እንዴት ነው ይሄን ነገር ሁለቱን ነገሮች ማለት መለየት የምንችለው? وجه التفريق أن هذا راجع إلى مشيئة الله عز وجل፣ ወደ አላህ ሱብሓነሁ ወተዓላ የሚመለስ ነው። أهل الجاهلية ከነቢዩ ዓለይሂ ሰላቱ ወሰላም ሳይላኩ በፊት የነበሩት እነዚህ ጃሂልያ ታቦት የተገዙ የነበሩ ሰዎች፣ እንደዛም ደግሞ ይሄንን ወሰን የተገዙ የነበሩ ሰዎች ምንም አይለዩም ማለት ነው። أن كل من قارب المرض ሁሉ ለምሳሌ ማንም በሽተኛ ጋር የደረሰ ሰው ማለት ነው በሽታ ይደርስበታል ነው ብሎ የሚያምኑት ማንኛውም ሰው ማለት ነው። ሰዋኡን በአላህ ሱብሓነሁ ወተዓላ ቀድሮ ነው አይሉም፣ በአላህ ሱብሓነሁ ወተዓላ ችሎታ ነው አይሉም ማለት ነው። አምኑም በዚህ ማለት ነው። ومن لم يؤمن بقضاء الله وقدره فهو كافر። በአላህ ሱብሓነሁ ወተዓላ ውሳኔና በአላህ ሱብሓነሁ ወተዓላ ፍርድ የማያምን ሰው ደግሞ ካፊር ነው። الإيمان أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره። ይሄ ማታምን ከሆነ ደግሞ አንተ ካፊሩን። ስለዚህ ማለት ነው በቀደር አምኑ ማለት ነው። ስለዚህ ማንኛውም በሽተኛ መጥቶ ወደ ጤነኛ ሰው የተጠጋ ከሆነ ቀጥታ ያ ማለት ነው ጤነኛ የሆነ ሰውየው ማለት ነው ይታመማል ማለት ነው። እና ይሄ በአላህ ሱብሓነሁ ወተዓላ ውሳኔ ነው፣ በአላህ ሱብሓነሁ ወተዓላ ፍርድና በአላህ ሱብሓነሁ ወተዓላ ውሳኔ ነው ብለው አምኑ ማለት ነው። በአላህ ሱብሓነሁ ወተዓላም አይመኩም። ከዛ በኋላ ምንድነው? ኧረ ይሄን ሰውዬ አትጠጋው፣ ይሄ በሽተኛ ነው። በቃ ሰው ማለት ነው ማሸሽ ነው። ሁሉ ጊዜ ችግራቸው ማለት ነው ሰው ላይ የሚያንጠልጥሉት። ይሄ ምንድነው? ጥሩ ሰው ነው፣ ይሄን ተጠጋው፣ ይሄ መጥፎ ሰው ነው፣ ይሄን አትጠጋው፣ ስራቸው ነው። ይሄን በቃ ገድ ነው በቃ ማለት ነው። በገድ እንጂ አምኑ ማለት ነው። ይሄ ደግሞ ሽርክ ነው ማለት ነው። ወደፊት እንደሚመጣ الطيرة شرك፣ الطيرة شرك፣ الطيرة شرك ብለዋል ነቢያችን ዓለይሂ ሰላቱ ወሰላም ማለት ነው። فقوله صلى الله عليه وسلم፣ ስለዚህ ነቢያችን ዓለይሂ ሰላም لا عدوى ማለታቸው على ما كان يعتقده أهل الجاهلية ማለት ነው። አህሉል ጃሂልያ እንደሚያስቡት በሽታ ከአንድ በሽተኛ ወደ አንድ ማለት ነው ጤነኛ ሰው ይተላለፋል ማለት የለም አሉ። ግን አላህ ሱብሓነሁ ወተዓላ ወስኖበት ከሆነ ይተላለፋል። ግን አላህ ሱብሓነሁ ወተዓላ ካልወሰነ ብቻ በሽታ እዛ ላይ ስለተገኘ ብቻ ያ ሰውዬ በሽተኛ፣ አሁን ብዙ ሰዎች እህትህ ተይዛለች ከተባለ ኧረ እኔ ይሸሻል። እናትህ ተይዛለች በኮሮና፣ አባትህ ተይዟል በኮሮና ከተባለ ይሸሻል ማለት ነው። هذا ليس صحيحا። አንተ ሰበብ ታደርሳለህ፣ ያው ትንሽ ማለት ነው እንደዚህ መራቅ እንጂ ቤቱን ለቆ መውጣት እስከ ምንድነው ውጭ ማደር ምንድነው ይሄ ነገር ይሄ አይደለም። هذا ليس من يعني سمات المؤمن፣ ከሙእሚን ባህሪ አይደለም፣ መሆን ያለበትም አይደለም ማለት ነው። طيب፣ ማለትም እኛ አሁን እዚህ ላይ የምንፈልገው አብሽሩ ቁጭ በሉ ከበሽተኛ ጋር ምናምን ለማለት አይደለም። ወላኪን ተወኩል ልባችን ውስጥ መኖር አለበትና ሁሉ ነገር የሚሆነው በአላህ ሱብሓነሁ ወተዓላ እጅ ነው እንጂ በሽታው ራሱ አይደለም መጥቶ ሰው የሚያጠቃ፣ ኢነማ ማለት ነው አላህ ሱብሓነሁ ወተዓላ እሱ ቀድሮ ከሆነ ነው ማለታችን ነው እንጂ ሂዳችሁና በሽታ ውስጥ ግቡና አብሽሩ ተዋጉትና ዝም ብላችሁ ሂዶ ምንድነው ከበሽታው ጋር ተጋፉ ማለት አይደለም። አንዳንድ ሰው ምንድነው በቃ እንደዚህ ተብሏል፣ ችግር የለውም፣ ኮሮና የሚባል የለም፣ እንደዛ የሚባል ከሌ በሽታ የለም ብሎ ሂዶ እንደፈለገ ሁኑ ማለት አይደለም። ወላኪን ተወኩል ያስፈልጋል። ሁሉ ነገር የሚሆነው በአላህ ሱብሓነሁ ወተዓላ ውሳኔ ነው። لا عدوى ولا طيرة። ጥያራ ማለት ነቢያችን ሰለም እዚህ ላይ لا تتطيروا፣ እዚህ ላይ ነፍዩ ማዕናሁ ነህይ ነው እና ተጠዩር አታድርጉ፣ በገድ አትመኑ። አንድ ሰው ማለት ነው يجد في نفسه شيئا فلا يمنعه ما يجد في نفسه من المضي والعزم، لأن إيمانه يسوقه، بخلاف ضعيف الإيمان فإن التشاؤم يتغلب عليه فيتراجع، ويكون هذا من الخلل في العقيدة وضعف التوكل على الله تعالى. وإذا وجدت في نفسك تشاؤما أو كراهية فتوكل على الله وأقدم. والطيرة ليس لها أصل بخلاف العدوى، وإنما هي من الشيطان، فهي تخيل من الإنسان بسبب وسوسة الشيطان، فالتطير ليس له أصل. ومن وجد في نفسه شيئا من الكراهية فليتوكل على الله وليعزم ولا ترده الطيرة عن مقصوده. አንድ ሰው በግድ አምኖ ከአንድ ነገር መመለስ የለበትም። ለምን? ይሄ ጥያራ ገድ የሚባል ነገር ምንድን ነው? ወስወሰ ሸይጣንያ ነው። የሸይጣን ወስወሳ ነው። አንድ ነገር ያይና ዛሬ አልገጠመኝም፣ ዛሬ የኔ ቀን አይደለም፣ ዛሬ አይደለም፣ እኔ ዛሬ በቃ አህዋሌ ልክ አይደለም፣ ዛሬ አልገጠመኝም በቃ ምናምን ይላል ማለት አንዳንድ ሰው። ለምን ሸይጣን ይወሰወሰበታል፣ መጥቶ ኸያል ያበዛበታል። ታው በቃ አንተ ዛሬ ፖሊስ በዝቷል፣ ዛሬ ሹርጣ አለ፣ ዛሬ ተፍቲሽ አለ ሲባል በቃ ዑምራ ለመሄድ የፈለገው ይነሳል፣ ይተዋል። ዛሬ ከላይ አለ፣ ዛሬ ከጠዋቱ ተጀምሯል። አንድ ሰው ብቻ ተያዘ ስለተባለ፣ እዚህ ሰፈር የተያዘ ነው ስለተባለ መካ ራሱ ማለት ነው መሄድ ይፈራል ማለት ነው። አንድ ነገር በቃ አይቶ ማለት ነው ያቺ ነገር መስረጃ አድርጎ ማለት ነው ከአንድ ነገር ይመልሰዋል። ወይም ደግሞ ዛሬ አንድ ሀገር አየር መንገድ እንደዚህ እንደዚህ የተፈጸመ ነው ምናምን ይባላል። መሰለን ሀገሩ የት ነው? ናይጄሪያ እንበል፣ ሴኔጋል እንበል፣ እዚህ ሀገር እንበል ማለት ነው። እዚህ የተከሰተ ሲባል አየር መንገድ እንደዚህ እንደዚህ ሆኗል፣ አንድ ሰው ሞቷል ከተባለ አሁንም ማለት ነው የኛ አየር መንገድ ቦሌም ይሞታል ብሎ ፈርቶ ማለት ነው ነገርን ያነጻጽራል። የማይገናኘው ነገር ማለት ነው እያመጣ ከዚህም ከዚህም እያገናኘ ማለት ነው ሂዶ የማይሆን ነገር ውስጥ ይገባል ማለት ነው። ስለዚህ አንድ ሰው በራሱ ውስጥ ማለት ነው አንድ ሰው እንደዚህ አይነት ሸክ ካገኘ ማለት ነው የሸይጣን ተኸዩልና ይሄ መጣ ከበዛበት አዝም አድርጎ ማለት ነው ቆራጥ ሆኖ በአላህ ሱብሓነሁ ወተዓላ ተወክሎ ማለት ነው ስራውን መቀጠል አለበት እንጂ ለአንድ ነገር ብሎ መተው የለበትም ማለት ነው። ፈመን ወጀደ ፊ ነፍሲሂ ሸይአን ሚነል ከራሂያ፣ አንድ ነገር ሊያደርግ የነበረው ማለት ነው ካስጠላው ፈልየተወከል ዐለላሂ ወልየዕዝም፣ በአላህ ሱብሓነሁ ወተዓላ ተመክቶ መንገዱን ይቀጥል እንጂ አንድ ነገር ጥላቻ መጥቶ ስላደረበት ያን ነገር መተው የለበትም ማለት ነው። ወላ ተረዱሁ ጥያራ አን መቅሱዲሂ፣ ከፈለገበትና መድረስ ወደ ከፈለገበት ማለት ነው ያ ማለት ነው በገድ አምኖ ማለት ነው ይሄ ነገር መተው የለበትም ማለት ነው። ላ ዐድዋ ወላ ጥየረተ ወላ ሃመተ። ሃማ ቢተኽፊፍ ልሚም ቡማ የምትባል ወይም ደግሞ ቦማ የምትባል ወፍ አለች። አረቦች ተሻኡም ያደርጉ ነበር በዛ ማለት ነው። ከዛ አንድ ቤት ላይ መጥቶ ያ ነገር ከሰፈረ ማለት ነው በቃ ከሌ ሊሞት ነው ይላሉ። በቃ ሞት አጀል የደረሰ ይላሉ። ያ ማለት ነው ያ በረሮ ቁጭ ብሎ መጥቶ እዛ ወፉ እዛ ላይ ካረፈ ማለት ቡማ የሚባለው ኸላስ ይሄ ማለት ነው ሞት የደረሰ ወይም ደግሞ አንድ ከቤተሰቦቼ ሊሞት ነው እንደዚህ ይሉ ማለት ነው። በቃ ለምን ይሄ ወፍ ከመጣ በቃ የከሌ ሞት ማለት ነው ይሄ ማለት ነው ሞት ይዞ መጣ ማለት ነው ይላሉ። ሞት በዚህ በወፍ እጅ ላይ አይደለም ያለው፣ አጀል ያለው በአላህ ሱብሓነሁ ወተዓላ እጅ ውስጥ ነው። ያ አዩሃ አለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ ወመን የፍዐል ዛሊከ ፈኡላኢከ ሁሙል ኻሲሩን ወአንፊቁ ሚማ ረዘቅናኩም ሚን ቀብሊ አን የእቲየ አሐደኩም ልመውት ፈየቁለ ረቢ ለውላ አኸርተኒ ኢላ አጀሊን ቀሪብን ፈአሰደቀ ወአኩን ሚነ ሳሊሒን ወለን ዩአኺረ ላሁ ነፍሰን ኢዛ ጃአ አጀሉሃ። ስለዚህ መለከል ሞት አላህ ሱብሓነሁ ወተዓላ የወከለው እሱ ነው መጥቶ ሩህ የሚያወጣው፣ ወፍ አይደለም። እነዚህ ምን ያለው በቃ እቺ ወፍ መጣ አንድ ቤት ላይ ከሰፈረች አጀሉ ቀረበ ማለት ነው። ወይም ደግሞ ልሞት ነው በቃ አጀል የቀረበ፣ ወይም ደግሞ እናቴ ወይም አባቴ ሊሞቱ ነው ይላል። እና ይህን ማለት ነው ለምን ይላሉ? አልየውመ ላ የቀዑ ኢላ ዐለል ኸራብ፣ አልቦም ላ የቀዑ ኢላ ዐለል ኸራብ ይላሉ። ይሄ ቦም ማለት ነው መጥቶ ማለት ነው ይሄ ነገር ማለት ነው አንድ ነገር በቃ ሊበላሽ ነገር የሆነ ነገር ላይ ወይም ደግሞ አንድ ነገር ሊጠፋ ላይ እንጂ አይቀመጥም ይላሉ ማለት ነው።
فهذا من عقيدة الجاهلية። ይሄ የጃሂልያ ማለት ነው። ይሄ ቦም አይደለም ሰውን ማለት ነው የሰውን አጀል የሚጽፈው ወይም ደግሞ የሰውን አጀል የሚያስቀድመው ነው ወይም ደግሞ የሚያዘገይ እሱ አይደለም። طيب عدوى ولا طيرة ولا طيرة ولا هامة ولا صفر። ይሄ ሰፈር የሚባለው ሁለት ተፍሲር አለው። አንደኛ ተፍሲር ሰፈር ማለት شهر صفر ማለት ነው። شهر صفر አሁን እኛ ያለንበት ጃሂልያ ላይ በጣም ይሄን ማለት ነው ይሄንን ወር ይጠሉ ነበረ። ይሄ ከወጣ ማለት ነው ከሁሉ ነገር ይጠነቀቁ ነበረ። ዝም ብለው ራሳቸው ላይ ማለት ነው ጋብቻ ሐራም ያደርጉ ነበረ። ራሳቸው ላይ ጉዞ መጓዝ ክልክል አድርጎ ነበረ። ንግድም ያቆሙ ነበረ። እና ይሄ በጣም ማለት ነው በቃ መጥፎ የሆነ ወር ነው እነሱ ጋር شهر صفر። እና ነቢያችን عليه الصلاة والسلام እዛ ሰፈር የሚባል ማለት ነው የሚያስጠላ ማለት ነው ወር የለም። ለምን ይሄ ሰፈር شهر من أشهر الله ነው። إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم። ከዛ ከ12 ወር አንዱ ነው። ስለዚህ የአላህ سبحانه وتعالى ወራት ነው። የአላህ ወራት ደግሞ አበደ ማለት ነው ክፉ ወይም ደግሞ የሚያስጠላ ወር የሚባል የለም ከአላህ سبحانه وتعالى ወራቶች ውስጥ። إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم። ስለዚህ ይሄንን ወር በጣም ይጠሉ ነበር። شهر صفر ትዳር የለ ማግባት በቃ አያገቡም። ለምን እዚህ ወር ውስጥ ካገባ በቃ ምንድነው ትዳሩ ልክ አይሆንም፣ ከተሳፈረም ኸይር ነገር አይገጥመውም፣ ወይም ደግሞ ከነገደ ከሳራ ነው እና በጣም ማለት ነው የሚያስጠላና በጣም ማለት ነው የመጥፎ ወር ነው ሆኖ ነው የሚታያቸው شهر صفر ማለት ነው። ይሄ አንደኛ ተፍሲር ነው፣ ولا صفر የተባለው ማለት ነው። ሁለተኛ ተፍሲር ሰፈር ማለት مرض يكون في المعدة ጨጓራ ላይ የሚሆን በሽታ ነው ይባላል ማለት ነው። يزعمون أنه يعدي غير المصاب به ከመሬት ተነስቶ ልክ እንደ ቅድም እዛ አድዋ ላይ እንደተናገርነው ይሄ ማለት ነው ሰፈር የተባለው ተነስተው ወደ አንድ ሰው ይተላለፋል ይላሉ። ከመሬት ተነስቶ ማለት ነው ምንም ነገር በራሱ ማለት ነው ፍላጎት ማለት ነው። እና ይሄ ሁሉ ልክ አይደለም እያሉ ነቢያችን عليه الصلاة والسلام ይህንን ያስተምራሉ ማለት ነው። طيب وزاد مسلم ولا نوء ولا غول። زاد مسلم رحمه الله تعالى أخرجا ይህን ሐዲስ ቡኻሪና ሙስሊም ዘግቦታል ማለት ነው። እና ሐዲሱ ላይ لا عدوى ولا طيرة ለዚያ ነው የመጣው። እና የሆነ طيرة ከገድ ለመከልከልና በገድ የሚያምን ሰው ሙሽሪክ ነው ካፍር ነው ለማሳየት ነው ማለት ነው። وزاد مسلم ኢማም ሙስሊም رحمه الله تعالى ይሄ ሐዲስ ላይ ጨምረዋሉ በዘገባው ላይ يعني زاد على الأربعة لا عدوى ولا طيرة ولا هامة ولا صفر የሚለው አራት ነው አይደለም? እዛ ላይ ምን ጨመረ? ولا نوء ولا غول እሱ ደግሞ ሁለት ጨመረ ማለት ነው አራቱ ላይ። فصار ستة أشياء ስድስት ነገር ሆነ ማለት ነው። ولا نوء ማለት ነው የተፈለገበት ነጅም ነው። ነጅም ማለት ያው ከዋክብት። ለምንድን ነው? كانوا يعتقدون أن نزول الأمطار وهبوب الرياح بسبب طلوع النجوم። ይሄ ከዋክብት ስለወጣ ነው እና ይሄ ማለት ነው ዝናብ የሚወርደው እንደዛም ደግሞ ንፋሱ የሚንቀሳቀሰው በዚህ ማለት ነው። እና ይሄ ሁሉ ማለት ነው በዚህ በምንድን ነው ነጅም ነው ኮከብ ሌሊት የሚመጣው በሱ ነው መስሏቸው ነው ማለት ነው። እና ሁሉ ነገርን አላህ سبحانه وتعالى አይደለም ዝናብ የሚያወርደው በአላህ سبحانه وتعالى ቁድራ አይደለም። እንደዛም ደግሞ ንፋሱ የሚንቀሳቀስ በአላህ سبحانه وتعالى አይደለም። ይሄ በከዋክብቱ ምክንያት ነው የሚወጣው ምናምን ይላሉ። እና ይሄ የጃሂልያዎች اعتقاد ነው። ለምን ያ ዝናቡ መውረድ ወይም ደግሞ ይሄ ንፋሱ መንቀሳቀሱ ይሄ በአላህ سبحانه وتعالى ውሳኔና በአላህ سبحانه وتعالى ፍርድ ነው እንጂ ነጁም እቺ የተፈጠረች ናት። የአላህ سبحانه وتعالى ፍጡራን ናት። ልክ ንፋሱ ልክ ዝናቡ አላህ سبحانه وتعالى እንደሚያወርደው ይሄንንም ማለት ነው ነጅም እንዲገኝ ያደርገው አላህ سبحانه وتعالى ነው።
ስለዚህ የተገኘ ነገር፣ የተፈጠረ ነገር እንዴት ነው ሌላ ነገር ማስገኘት የሚችለው? ስለዚህ ምንም ነገር ማድረግ አችልም። ያኒ ሐቂቃ ማለት ነው በአላህ ሱብሓነሁ ወተዓላ ትዕዛዝ ነጅም ሲወጣ ወይም ደግሞ ከዋክብቶች እነዚህ ትናንሾቹ ሲታዩ ማለት ነው፣ ይሄ ማለት ነው ይወጣ ምንድነው ዝናብ በአላህ ሱብሓነሁ ወተዓላ ትዕዛዝ ይወርዳል። እንደዛም ደግሞ ወይም ደግሞ ንፋስ በጣም ማለት ነው አቧራ ሊነሳ ይችላል፣ ዝናብ ሊመጣ አካባቢ። እነሱ ግን በምንድን ነው የሚያንጠላጥሉት ይሄን ነገር? በአላህ ሱብሓነሁ ወተዓላ ችሎታ ሳይሆን ወይም ደግሞ በአላህ ሱብሓነሁ ወተዓላ ውሳኔ ሳይሆን በዚህ ከዋክብት ስለታዩ ብቻ በእነሱ ምክንያት ነው ይህ ማለት ነው ዝናቡ የሚወርደው ወይም ደግሞ ንፋሱ የሚንቀሳቀሰውና የሚነሳው ይላሉ ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ይሄንን ተናገሩና ይሄ ሁሉ ነገር ስህተት እንደሆነ ተናገሩ ማለት ነው። ኢንሻአላህ ይመጣል፣ ባቡ ማ ጃአ ፊ ተንጂም የሚለው ውስጥ ይመጣል ቢኢዝኒላህ። እና ነቢያችን ዓለይሂ ሰላቱ ወሰላም ሰላት አልፈጅር በባልደረባቸው፣ ያኒ ባልደረቦቻቸው ጋር ሰግደው يوم الحديبية على إثر سماء كانت من الليل قال صلى الله عليه وسلم: أتدرون ماذا قال ربكم؟ قالوا: الله ورسوله أعلم. قال: أصبح من عبادي مؤمن بي وكافر، فأما من قال مطرنا بفضل الله ورحمته فذلك مؤمن بي وكافر بالكوكب، وأما من قال مطرنا بنوء كذا وكذا فذاك كافر بي مؤمن بالكواكب. فالذي ينسب الأمطار إلى الكواكب أو الأنواء مشرك بالله። ስለዚህ ወደ ከዋክብት የሚያስጠጋ የዝናብን መውረድ ማለት ነው። ይሄ ሙሽሪኩን ቢላህ፣ በአላህ ሱብሓነሁ ወተዓላ ያሸረከ ነው ማለት ነው። ስለዚህ በአላህ ሱብሓነሁ ወተዓላ ትሩፋትና በረሕመቱ ነው ዝናብ የሚወርደው። ስለዚህ ይህን ያለ ሰው፣ ሙጢርና ቢፈድሊላህ ወረሕመቲ ያለ ሰው ፈዛሊከ ሙእሚኑን ቢ ወካፊሩን ቢልኮውከብ፣ በከዋክብት ክደዋል፣ በአላህ ሱብሓነሁ ወተዓላ አምነዋል ይላል አላህ ሱብሓነሁ ወተዓላ። እና ወአማ መን ቃለ ሙጢርና ቢነውኢ ከዛ ወከዛ፣ በዚህ ከዋክብት ምናምን ማለት ነው ወረደልን ብሎ የሚያምን ሰው ካለ ፈዛሊከ ካፊሩን ቢ ሙእሚኑን ቢልኮውከብ፣ በኮከብ አምነዋል፣ በአላህ ሱብሓነሁ ወተዓላ ደግሞ ክደዋል። ስለዚህ ማለት ነው እዚህ ላይ ምን ያሳያል? ይሄንን ማለት ነው ወደ ከዋክብት አንድ ነገርን የሚያስጠጋ ነገር የንፋስን እንቅስቃሴም ሆነ ወይም ደግሞ የዝናብን መውረድም ሆነ በአላህ ሱብሓነሁ ወተዓላ ላይ አጋርተዋል፣ አሻርኳል ማለት ነው። فالحاصل أن هذا حديث عظيم جمع فيه النبي صلى الله عليه وسلم كثيرا من عقائد الجاهلية وأبطلها ونفاها، وقرر صلى الله عليه وسلم عقيدة التوحيد. قوله صلى الله عليه وسلم ولا غول بضم الغين، ولا غول أحد الغيلان، أحد الغيلان، والغيلان من أعمال شياطين، من أعمال شياطين تتشكل أمام الناس في الفلوات، خصوصا إذا استوحش الإنسان تتشكل. عفوا يا جماعة الخير، ትንሽ ተቋርጦ ነበረ በኔትወርክ ምክንያት። طيب፣ ነቢያችን ዓለይሂ ሰላቱ ወሰላም እዚህ ላይ ምን አሉ ማለት ነው? ወዛደ ሙስሊሙ ወላ ነውአ ወላ ጉላ። ጉል ማለት ምን ብለናል? እዚህ ላይ الغيلان من أعمال الشياطين፣ ከሸይጣኖች ስራ ነው። تتشكل أمام الناس في الفلوات፣ አንዳንድ ሰዎች በረሃ ላይ ሲሄዱ خصوصا إذا استوحش الإنسان፣ ለብቻ ሲሆን ማለት ነው። አንድ ሰው በረሃ ውስጥ ማለት ነው ከአንድ ተራራ ወደ አንድ ተራራ እየተራመደ ያለ ማለት ነው። تتشكل أمامه أشياء፣ አንዳንድ ነገር ማለት ነው ብልጭ እልም ይልበታል። አንዳንድ ነገር ይታያል። ከዛ እንደዚህ እንደዚህ ሲዞር ማለት ነው ሰውየው ማለት ነው መንገድ እንዲስት ያደርገዋል ማለት ነው። إما بأن يرى أمامه نارا تتنقل፣ አንዳንድ ማለት ነው ፊት ለፊቱ አንድ እሳት የተለኮሰ ምናምን ያያል ማለት ነው የሚሽከረከር። أو أصواتا يسمعها፣ ወይም ደግሞ አንዳንድ ድምጾች ይሰማል። أو غير ذلك ولهذا يقول صلى الله عليه وسلم: إذا تغولت الغيلان فبادروا بالأذان። እና አንድ ነገር ከተለዋወጠባችሁና color ከተቀያየረባችሁ አዛን አድርጉ። يعني بمعنى أنه إذا تغول الغول أمامك فبادر إلى ذكر الله። አንድ ነገር እንደዚህ ነገር ከተረበሸ ወይም ደግሞ አንድ ነገር ፊት ለፊት ከታየ አዛን አድርግ። አዛን ማለት የተፈለገበት ወደ ذكر الله عز وجل ማለት ነው። فإن ذكر الله يطرد الشيطان፣ አላህ سبحانه وتعالى ማውሳት ሸይጣንን ያባርራል። فإذا ذكرت الله أو تلوت القرآن ذهب عنك هذا العمل الشيطاني። እና ይህ ሸይጣን ነገር ይጠፋል ቁርአን ከቀራ፣ አላህ سبحانه وتعالى ካስታወስክ። ስለዚህ አንድ ነገር ሰው ከታየው የሚረብሸው ከሆነ አንዳንድ ነገር ይታየዋል እንደዚህ ሲል ማለት ነው፣ እልም የሚል ከሆነ፣ የሚታየው ነገር ከሆነ፣ እንደዚህ አይነት ከፈራ አንድ ሰው ማለት ነው፣ እኔ ይታየኛል፣ በህልሜ ይመጣብኛል፣ ወይም ደግሞ ቁጭ ብዬ አንዳንድ ጊዜ መብራት ሳጠፋ አንዳንድ ነገር ማለት ነው ይታየኛል፣ በቃ አንዳንድ ነገር መጥቶ አናግሮኝ ወይም ደግሞ የሚጣራኝ ምናምን ይመስለኛል ብሎ ሰው የሚፈሩ ሰዎች አለ። ነቢዩ عليه الصلاة والسلام ይሄንን ولا غول ያሉት ይሄ ነገር ማለት ነው ያሉበት ምክንያት ይኖራል ማለት ነው። ስለዚህ ምንድን ማድረግ አንድ ሰው ዚክር ማብዛት አለበት። أذكار الصباح والمساء፣ آية الكرسي፣ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس፣ ፋቲሓ መቅራት፣ آمن الرسول بما أنزل إليه من ربه፣ የተለያዩ أذكار الصباح والمساء የነቢዩ عليه الصلاة والسلام የሚሉት የነበረውን ደግሞ እሱን የቀረ ማለት ነው ራሱን ማለት ነው ይሄ መጠበቅ አለበት ማለት ነው። وكانوا في الجاهلية يعتقدون في هذه الغيلان أنها تحدث لهم شرا። ስለዚህ እነዚህ ጃሂልያ ላይ አንድ ነገር ከታያቸው ወይም እንደዚህ አይነት ነገር ማለት ነው ሸር የሚደርስባቸው ይመስላቸው ነበረ። والنبي صلى الله عليه وسلم نفى هذا وقال لا أصل لها وهي أعمال الشيطان። ዝም ብሎ خرابيط ማለት ነው፣ በአቅል ውስጥ ሸይጣን ሰው ላይ የሚጫወት ነው እንጂ በሐቂቃ ምንም ነገር የለም ማለት ነው። لا أصل لها وهي أعمال شيطانية لا تضر أحدا إلا بإذن الله። በአላህ سبحانه وتعالى ትእዛዝ እንጂ ምንም ነገር ሊጎዳ አይችልም ይሄ ነገር። وذكر لها علاجا شافيا وهو ذكر الله። ነቢዩ عليه الصلاة والسلام በጣም ትልቅ መድኃኒት ለዚህ ያደረጉና አላህ سبحانه وتعالى ማውሳት ይህን ሁሉ ያባርራል አሉ ማለት ነው። فهذه أمراض جاهلية عالجها النبي صلى الله عليه وسلم። የአላህ መልእክተኛ صلى الله عليه وسلم በዚህ ማለት ነው መረመሩ ማለት ነው። طيب، ولهما عن أنس قال: قال رسول الله صلى الله عليه وسلم: لا عدوى ولا طيرة ويعجبني الفأل አሉ ነቢያችን عليه السلام። ويعجبني الفأل አሉ። عدوى የለም፣ በሽታ ከአንድ ሰው ማለት ነው በአላህ سبحانه وتعالى ውሳኔ እንጂ አይተላለፍም። እንደዛም ደግሞ ይሄ ቦማ የሚባል ሰው ወፍ ወይም ደግሞ ቦማ የሚባል ይሄ ነገር መጥቶ ይሄ ነገር ይሄ ሁሉ خرابيط ነው፣ የሸይጣን خرابيط ነው። መጥቶ አንድ ሰው ቤት ላይ ከተቀመጠ ወይም ደግሞ አንድ ቦታ እሱ ከታየ ሞት ደረሰ ወይም ደግሞ አንድ ሰው ህይወቱ ሊያጣ ተነሳ ማለትም አይደለም። ይሄ ነገር ሁሉ ውሸት ነው አሉ ማለት ነው የአላህ መልእክተኛ صلى الله عليه وسلم ማለት ነው። ويعجبني الفأل አሉ። الفأل ማለት تأمل الخير ማለት ነው። فأل ማለት تأميل الخير ማለት ነው፣ ኸይርን መከጀል። طيرة ስ ገድስ ሸር ማለት ነው፣ ወይም ደግሞ መጥፎ ነገር ማለት ነው፣ መከጀል ማለት ነው። ይሄ እንደዚህ ይደርስብኛል ብሎ ማለት ነው። ስለዚህ ነቢይ ሰለም ሁልጊዜ አንድ ሰው ማለት ነው ኸይርን መመኘት፣ ኸይር ይደርስልኛል፣ አላህ سبحانه እንደዚህ ያደርግልኛል ብሎ እንጂ ይሄ ይደርስብኛል ችግር ብቻ ዝም ብሎ ማሰብ ይሄ አይገባም ማለት ነው። ይሄ ተገቢ አይደለም። ዝም ብሎ ስለ ችግር ማለት ነው ማሰብና ይሄ እንደዚህ ያደርገኛል፣ ይሄ እንደዚህ ያደርገኛል፣ ይሄ እንደዚህ ሊያደርገኝ ይችላል ማለት ነው። ይሄ በዚህ ማመን የለበትም ማለት ነው። ለምን? ኸይር ማለት حسن الظن بالله عز وجل፣ በአላህ سبحانه وتعالى ሀሳባችን ማሳመር ያስይዛል። እንደዛም ደግሞ تطير ደግሞ سوء الظن بالله عز وجل፣ በአላህ سبحانه وتعالى ሀሳብ ማለት ነው ظኑ ምንድነው? ይሄ በጣም መጥፎ መሆኑን ያሳያል ማለት ነው። فإذا سمع الشخص كلمة طيبة انشرح صدره፣ አንድ ሰው ጥሩ ንግግር ከሰማ ልቡ በጣም ይረካል። أو رأى شخصا طيبا جاء إليه انشرح صدره وأمل خيرا። አንድ ጥሩ ሰው ካየ ምንድነው ልቡ በጣም ማለት ነው ደስ ይለዋል እና ኢንሻአላህ ኸይር አለ ይሄ ሰውዬ በመምጣት ምናምን ይላል ማለት ነው። وأحسن الظن بالله سبحانه وتعالى፣ በአላህ سبحانه وتعالى ጥሩ ነገር አስተሳሰብ ያስባል ማለት ነው። ይሄ በጣም ጥሩ ነገር ነው። ولهذا كان الفأل يعجب الرسول صلى الله عليه وسلم። ስለዚህ ፈአል ነቢያችን ዓለይሂ ሰላቱ ወሰላም በጣም ደስ ያስብላቸው ነበረ። ፈኢዛ ሰሚዐ ሰለላሁ ዐለይሂ ወሰለም እስመን ሐሰና፣ ነቢዩ ሰለላሁ ዐለይሂ ወሰለም ጥሩ ስም ራሱ ሲሰሙ ደስ ይላቸዋል። ጥሩ ስም ሲሰሙ ራሱ ማለት ነው። አው ከሊመተን ጠይባ፣ ጥሩ አነጋገር፣ አው መረ ቢመካንን ጠይብ፣ ወይም ደግሞ ጥሩ ቦታ ካለፉ፣ እንሸረሐ ሰድሩሁ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልቦናቸው በጣም ይረካል ማለት ነው። ሚን ሑስኒ ظን ቢላሂ ጀለ ወዐላ፣ አላህ ስብሓነሁ ወተዓላ ነው ይህን ሁሉ ያደረገው በማለትና አላህ ስብሓነሁ ወተዓላ ላይ አስተሳሰብን በማሳመር ማለት ነው። ولما أقبل سهيل بن عمرو في قصة الحديبية ليتفاوض مع الرسول صلى الله عليه وسلم ورآه مقبلا قال صلى الله عليه وسلم سهل لكم من أمركم፣ ነገራችሁ ሁሉ ነገር ገር ሆነላችሁ አሉ። ለምን? ያ ሰውዬ ስሙ ሱሀይል ስለነበረ ማለት ነው። ከስሙ አነሱና ነቢ ሰለላሁ ዐለይሂ ወሰለም ሁሉ ነገራችሁ ገር ሆነላችሁ አሉ። سهل لكم أمركم አሉ፣ من أمركم አሉ። وكان كما أمل الرسول صلى الله عليه وسلم فكان مجيئه سبب خير። ስለዚህ ሱሀይል ብን ዐምር መምጣቱ በሁዴቢያ ላይ እዛ ላይ መገኘቱ ማለት ነው ሰበብ ኸይር ነበረ ማለት ነው። فإذا رأى أحدكم ما يكره፣ ስለዚህ ከእናንተ መካከል ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? قالوا وما الفأل፣ የአላህ መልእክተኛ ሆይ ምንድን ነው ፈአል፣ يعجبني الفأل ያላችሁት ምንድን ነው ፈአል ብለው ሲጠይቁ الكلمة الطيبة አሉ። ጥሩ ንግግር መናገር። አንዳንድ ሰው መጥፎ ነገር በመናገር ማለት ነው የሰውን ቀልብ የሚሰብር አለ። ጥሩ ንግግር በመናገር እኔ አሁን ታምሜ ያለው ወላሂ እንዴት ነው ስንት ዓመት፣ አብሽር አሁን ምንድን ነው ትድናለህ፣ ትነሳለህ፣ ኢንሻአላህ ሀይ ሆነ ወጣት ሆነ ትመለሳለህ ምናምን ሲባል ቀልቡ የባሰ ይረካል። አንተ ሁልጊዜ በሽተኛ ነህ፣ መቼም አላህ ሱብሓነሁ ወተዓላ አድነህም፣ አንተ በሽታ ላይ አላህ በሽታ ነው የሚጨምርብህ ሲባል ሰውዬ የባሰ ማለት ነው ያልነበረው በሽታ ነው የሚፈጠርበት ማለት ነው። ስለዚህ ከሊመቱ ጠይባ አስፈላጊ ነው ማለት ነው። አንድ ሰው ማለት ነው ማዕነውያቱን ከፍ ማድረግ አለብን እንጂ ማዕነውያቱን ዝቅ ማድረግ አይደለም ያለብን ማለት ነው። አንዳንድ ሰው ማለት ነው ሰው መጥቶ ማለት ነው እኔ ዒልም አሁን ኪታብ ይዞ ይነሳና በቃ እኔ ኪታብ ለመቅራት ልነሳ ሲባል አንተ ዒልም አይገባህም፣ ጭራሽ መቼም አይገባህም፣ ወላ ቁርአን አታፍዝም ወይም ዒልም አይገባህም ወይም ጭራሽ ምንድን አትረዳም፣ ትምህርት አይገባህም ምናምን ብሎ ላ ማሻአላህ ጎበዝ ነው ልጄ፣ ማሻአላህ ጎበዝ ነው ወንድሜ፣ ማሻአላህ ጎበዝ ናት እህቴ፣ ትሐፍዛለች ቁርአን፣ አብሽር ዓሊም ትሆናለች፣ አብሽር ትልቅ ቃልቻ ይሆናል፣ አብሽር ተፍሲር ይቀራል፣ ሐዲስ ይቀራል፣ ናህው ይቀራል፣ ይሄን ይቀራል ብሎ በጣም ማዕነውያቱ ከጨመረ ሰው አልከሊመቱ ጠይባ በጣም ጥሩ ነው። ሞራል ይሰጣል። የሰውን ሞራል መጠበቅ አስፈላጊ ነው እንጂ የማይሆን ነገር ማለት ነው መጥፎ ንግግር ከአፋችን መውጣት የለበትም። እንደዛም ደግሞ የማይሆን ለሰው ማለት ነው ማይሆን ነገር አስተሳሰብ መስጠት የለብንም። የሰውን ሞራልም መንካት የለብንም። የሰው ፍላጎትን መዝጋት የለብንም። ብዙ ነገር የምንድነው አፍ የሚያበላሽ ነገሮች አሉ። ስለዚህ ነቢ ስ ሰለም يعجبني الفأل قالوا وما الفأل قال الكلمة الطيبة። ولأبي داود بسند صحيح عن عروة بن عامر قال ذكرت الطيرة عند رسول الله صلى الله عليه وسلم فقال أحسنها الفأل። ነቢ ስ ሰለም እነሱ ጋር ስለ ገድ ነገር ምንድነው ታወሰና ከዛ በኋላ ነቢ ስ ሰለም أحسنها الفأل፣ ከዚህ የበለጠ ነገር ከሆነ ፋእል ነው አሉ። ፋእል ማለት كلمة طيبة። ولا ترد مسلما أحسنها الفأل አሉ ነቢ ስ ሰለም ማለት ነው። طيب طيب ذكرت الطيرة عند النبي صلى الله عليه وسلم فقال أحسنها الفأل ولا ترد مسلما፣ يعني طيرة ገድ ማለት ነው። አንድ ሙስሊምን አይመልስም። ሙስሊም አንድ ነገር አዝም ካደረገ ወደ ኋላ የለው። ለምን? በተወኩል ነው የሚጓዘው። አላህ ሱብሓነሁ ወተዓላ ማድረገው እንጂ ይሄ ነገር እንደዚህ ከሆነ ወፍ በዚህ ከሄደች ኸይር ገጥሞኛል፣ ወፍ ከዚህ ከሄደች ሸር ገጥሞኛል፣ ወይም ደግሞ መጣ ወፍ እዚህ ቤት ከተቀመጠች ይሄ ሞት ይዞልኝ መጣ፣ ወይም ደግሞ ይሄ በሽታ ብለው በዚህ ሙስሊም ሙእሚን የሆነና ሙወሒድ ዓቂደተ ሰለፍ ልብ ውስጥ ያለው ሰውና ወይም ደግሞ ሙወሒድ የሆነ ሰው ይሄ ነገር አስተሳሰብ የለውም ማለት ነው። ሙስሊም የሆነ ሐቂቃ يؤمن بالله عز وجل ويشهد أن لا إله إلا الله وأن محمدا رسول الله በዚህ አያምንም ማለት ነው። ولا ترد مسلما። ስለዚህ ጥያራ ማንንን ሙስሊም አትመልስም፣ ግን ካፍርን ትመልሳለች ከፈለገው ማለት ነው። ካፍር እንደዚህ ከሆነ ዛሬ በቃ ቀኔ አይደለም፣ አልገጠመኝም፣ ዛሬ ማለት ነው አልታረቀኝም አምላክ ምናምን ይልና ይመለሳል ማለት ነው። ሙስሊም ግን በዚህ ነገር አያምንም ማለት ነው። በአላህ ሱብሓነሁ ወተዓላ ውሳኔ፣ በአላህ ሱብሓነሁ ወተዓላ ቀዳ ብቻ ነው የሚያምነው ማለት ነው። فإذا رأى أحدكم ما يكره፣ ከእናንተ መካከል ውስጥ እናንተ ሙእሚኖች የሚያስጠላውና የሚያስከፋ ነገር ያኔ በጣም የሚቀፈው ነገር ካየ አንዳንድ ሰው በአይኑ አይቶ ደስ ማይለው ነገር አለ፣ በጆሮ ሰምቶ የሚያስደስቱ ነገር አለ ማለት ነው። አንዳንድ ሸቶት ደስ የማይለው አለ ማለት ነው። ስለዚህ መጥፎ ነገር ካየ፣ መጥፎ ነገር ሲባል ማለት ነው አንዳንድ ሰው ማለት ነው ያኒ ከጠቢዓው የአላህ ሱብሓነሁ ወተዓላ ኸልቅ ለማተናነስ ሳይሆን ያው ለምሳሌ መተለን አላህ ሱብሓነሁ ወተዓላ መተለን እጅ ያልሰጣቸው ወይ ደግሞ እግር ሰጣቸው አይነ በሲር ምናምን ማየት ደስ አይለውም። ለምን እንደዚህ ሆነ ሳይሆን ይሄ የአላህ ስራ ነው። በአላህ ስራ ውስጥ ደግሞ አንገባም። ለምን እጅ አሰጣው፣ ለምን እጅ አልሰጣው፣ ለምን አይን አሰጣው፣ ይሄ ነገር የኛ ስራ አይደለም። ግን አንዳንድ ሰው ይሄን መመልከት ደስ ማይለው አለ ማለት ነው። ስለዚህ አንድ ነገር የፈለገ ነገር ቢሆን አንድ ሰው የሚያስጠላው ነገር ወይም ደግሞ የሚያስከፋው ወይም ደግሞ ያ ነገር ካየ ምን ማለት አለበት? ዱዓ ማድረግ አለበት። اللهم لا يأتي بالحسنات إلا أنت፣ ጌታዬ አንተ እንጂ ኸይር ነገር የሚያመጣ ነገር የለም። اللهم لا يأتي بالحسنات إلا أنت። ጥያራ ደግሞ ገድ ደግሞ በሰያት እንጂ በሐሰናት አያመጣም ማለት ነው። ገድ መቼም ማለት ነው መጥፎ ነገር እንጂ አያመጣም፣ በገድ የሚያምን ሰው ማለት ነው። ወላኪን በአላህ ሱብሓነሁ የሚያምን ስለዚህ اللهم لا يأتي بالحسنات በመልካም ነገር ከአንተ በስተቀር፣ ولا يدفع السيئات إلا أنت መጥፎ ነገርም ከኛ ደግሞ የሚገፍና የሚያስወግድ አንተ እንጂ የለንም። ولا حول ولا قوة፣ ولا حول ولا قوة ከአንድ ነገር ወደ አንድ ነገር መዟዟር፣ ولا قوة ወይም ደግሞ ኃይልን ለማግኘት إلا بك በአንተ እንጂ አይገኝም። حول ማለት أي التحول من شيء إلى شيء ማለት ነው። ከአንድ ነገር ወደ አንድ ማለት ነው። ለምሳሌ ከበሽታ ወደ ጤና፣ ከሽርክ ወደ ተውሂድ፣ ከቢድዓ ወደ ሱና የሚቀያየር የሚለዋውጥ ይሄ በአላህ ሰው። ስለዚህ يحوله من هذا الشيء إلى هذا الشيء ከአንድ ነገር አንስቶት ወደ አንድ ሰው ማለት ነው የሚቀይረው አላህ ሱብሓነሁ ወተዓላ። ولا قوة إلا بك እንደዛም ደግሞ ቁዋ ኃይልም በአንድ ነገር የሚገኘው ከአንድ ነገር አቅም የሚሰጠው ከአንተ በስተቀር ማለት ነው ይሄ ነገር የሚያደርግ የለም ብላችሁ ዱዓ አድርጉ። اللهم لا يأتي بالحسنات إلا أنت ولا يدفع السيئات إلا أنت ولا حول ولا قوة إلا بك ይበል። ይህን አንድ ነገር የሚያስጠላው ነገር ሲያይ ወይም ደግሞ የሚያስከፋው ነገር ካየ አንድ ሰው ማለት ነው እንጂ ኧረ ዛሬ አልገጠመኝም ምናምን አይደለም። ዱዓ ማድረግ ነው። አልገጠመም አይደለም። ይሄ ስለ ምንም ነገር የማይረባ ነገር አይተህ ማለት ነው አልገጠመኝም ምናምን ብለህ ራስህ ላይ ቁጭ ብለህ ሽርክ ውስጥ ከምትገባ ወደ ኩፍር ከምትሄድ ማለት ነው። ሸሪዓ ላይ ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩንን لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر እሱን ነው መውሰድ አለብን። وعن ابن مسعود مرفوعا الطيرة شرك الطيرة شرك። ይህን ኢንሻአላህ ሐዲስ ነገ እንቀጥለዋለን بإذن الله تبارك وتعالى። ገና ብዙ ነገሮች ወደ ኋላ ተመልሰን ማለት ነው። ዛሬ ሐዲሱን ብቻ ነው የቀረ ነው እንጂ እዚህ ላይ የተፈለገውን የሼክ ሳሌሕ አልፎዛን حفظه الله تعالى الملخص في شرح كتاب التوحيد የሚለው ነው አይደለም የምንቀራው። እሱ ይሄ الملخص እሱን ስላልቀራ ነው። ኢንሻአላህ ነገ በሚመጣው ደርሳችን ሁሉንም እንቀራና ኢንሻአላህ እንተነትናለን። ዛሬ ሐዲሱ ላይ ብቻ ነው ያተኮርነው። አላህ سبحانه وتعالى በሰማን የምንጠቀም አላህ ያድርገን። أسأل الله تبارك وتعالى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه إنه ولي ذلك والقادر عليه. وهذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.